ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እንዲህ ይላል፣ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ይላል። ክርስቶስ የወደደው በፍቅሩ ዓለምን በሙሉ ነው። እግዚአብሔር የወደደው ዓለምን በሙሉ ነው። በክርስቶስ ሲያምን ዓለም ሁሉ ይድናል። በየትኛውም ሃይማኖት ውስጥ ያላችሁ ሰዎች ሃይማኖት አያድንም። መዳን ያለው በኢየሱስ ብቻ ነው። ወደ ኢየሱስ ተመለሱ። እሱ ይወዳችኋል። እሱ ለእናንተ ሞቷል። የዘላለም ሕይወት እንድታገኙ በቀራንዮ መስቀል ላይ ተሰቃይቷል። ስለ እናንተ ተተፍቶበታል። የደም ላብ አልቦታል። ኢየሱስ ክርስቶስን ተቀበሉ። ወደ ኢየሱስ ኑ። ኢየሱስ ያድናል። መዳን በኢየሱስ ብቻ ነው። ሐዋርያ ሥራ ምዕራፍ 4:12 ላይ እንዲህ ይላል፣ መዳን በሌላ በማንም የለም፣ እንድንድንበት ዘንድ ከሰማይ በታች የተሰጠን ስም አንድ ነው ይላል፣ እሱም ኢየሱስ ነው። የትኛውም የሃይማኖት መሪ ሊያድነን አይችልም። የመዳንን መንገድ ሊያሳየን ይችላል። የሚያድነው ኢየሱስ ነው። በየትኛውም ስም መዳን የለም። በመላእክቶች የለም፣ በማርያም የለም፣ በሚካኤል የለም፣ በገብርኤል የለም። በየትኛውም ስም መዳን አይቻልም። መዳን የሚቻለው በኢየሱስ ብቻ ነው። እውነት፣ መንገድ፣ ሕይወት ኢየሱስ ነው። የዘላለም ሕይወት የሚሰጠው ኢየሱስ ነው። ኢየሱስን እመኑ። ወደ ኢየሱስ ነው። በዚህ ፍቅር፣ በዘላለማዊ ፍቅር እግዚአብሔር ይወዳችኋል። ጌታ ኢየሱስ ክርስቶስን እመኑ። ከዘላለም ሞት ዳኑ፣ ከጨለማ ውጡ። ስለዚህ ሶስት ነገር ይናገራል እዚህ ክፍል ላይ። እግዚአብሔር መውደዱን የገለጸበት አንደኛ ዓለምን ሁሉ ማለት ነው የወደደበት ልጁን በመስጠት ነው። ውድ ልጁን ነው የሰጠን። ውድ ልጁን ሰጠን ከዘላለም ሞት እንድድን፣ ከጨለማ እንድንወጣ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ ከጨለማ ወደሚደነቅ ብርሃን የተጠራችሁ ይላል። ከጨለማ ነው የተጠራ ነው። ከሲኦል ሊወጣ ነው። በክርስቶስ የሚያምን ሰው ከሲኦል ነው የሚወጣው። መዳን በኢየሱስ ብቻ ነው። ስለዚህ ሶስት ነገር እዚህ ቦታ ላይ ይናገራል። ዮሐንስ ወንጌል 3:16 ላይ ብቻ እንደዚህ የሚናገረው በእርሱ የሚያምን የዘላለም ሕይወት አለው። የዘላለም ለዘላለም ከጌታ ጋር ይኖራል። ከሞት ያመልጣል። ከሞት ወደ ሕይወት ተሻግሯል። ዘር አያድንም። ሃይማኖት አያድንም። ሀብታም መሆን አያድንም። ባለጸጋ መሆን አያድንም። ኢየሱስ ክርስቶስ ከሌለ ዋጋ የለም። መዳን በኢየሱስ ብቻ ነው። ታዋቂ መሆን አያድንም። ታዋቂ የምትሆነው ምድር ላይ ነው። ምድር ላይ ታዋቂ ሆነ በሰማይ ታዋቂ ካልሆንክ ምን ያደርጋል? በምድር ላይ ሰው ሁሉ አድንቆ ሰው ሁሉ ተከትሎ በሰማይ ምንም ነገር ከሌለ ምንም ትርጉም የለም። ስለዚህ ምስኪንና ድሃ የሚባለው ሰው ገንዘብ የሌለው አይደለም፣ ኢየሱስ የሌለው ነው። ኢየሱስ ክርስቶስ የሌለው ሰው ድሃ ነው። የመጨረሻ ድሃ ነው። ኢየሱስ ክርስቶስ የሌለው፣ ገንዘብ የሌለው አይደለም። ገንዘብ ሰው ሰርቶ ያገኛል። ድህነት ማለት ኢየሱስ የሌለው ሰው ነው። የዘላለም ሕይወት የሌለው ሰው ድሃ ነው። ኢየሱስ የሌለው ሰው ድሃ ነው። ወንድሜ ወገኔ ስማ፣ ኢየሱስ የሌለው ሰው ድሃ ነው። እባክህን በኢየሱስ ክርስቶስ እመን፣ ከዘላለም ሞት ዳን። ኢየሱስ ክርስቶስ የዘላለም ሕይወት ነው። ቅዠት አይደለም፣ ሕይወት ነው። እኔ አግኝቼ ከዘላለም ሞት ወደ ዘላለም ሕይወት መጥቻለሁ። እመነው ይህን ጌታ። ሀብት አያድንም። ነገ ጤና ይከዳል። ነገ አጃቢ ይበተናል። የዘላለም ሕይወት ግን የሚቀጥል ነው። ስለዚህ በሱ የሚያምን አንደኛ የዘላለም ሕይወት አለው። ዘላለም ከጌታ ጋር ይኖራል። በምድርም በደስታ ይኖራል፣ በሰማይም ደስታ አለ። ሰው ስድን መጽሐፍ ቅዱስ እንደዚህ ይላል፣ ሰዎች ስድኑ በሰማይ ሰራዊት በመላእክቶች ዘንድ ትልቅ ደስታ አለ ይላል። ሰው ስድን። ከዛ ደግሞ ቅዱሳን ሰዎች፣ የዳኑ ሰዎች፣ ክርስቶስን ያመኑ ሰዎች ይደሰታሉ ይላል መጽሐፍ ቅዱስ። ራሱ እግዚአብሔር ራሱ ኢየሱስ ይደሰታል። እግዚአብሔር ይደሰታል።